የማናውቀውን ጠላት መዋጋት አንችልም። South Korea ጤና ጥበቃ ሚኒስቴር የሆነ አባባል ብሎ ነበር። በተለይ ስኳር በሽታ ታማሚ ከሆነ የመጀመሪያ ነገር የምናደርገው ከፍ ባለው ስኳር ላይ የተወሰነ ብንጨምር ሌሊት ሌሊት ላይ የደም ስኳር መውረድ ምንድን ነው? አንድ ሰው የራሱ የሆነ መመርመሪያ እቃዎች፣ ማሽኖች ቤት ቢኖሩት የዛን ዕለት በድንገት እንግዲህ ድንገተኛ ክፍል ላይ እናገኘዋለን። አረፋ አፉ ይደፍቃል። ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች እንደምን ቆያችሁ? እኔ እጅግ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። በዛሬ ቪዲዮ ለአብዛኞቹ ስኳር በሽታ ታማሚዎች ስጋትና ፍርሃት የሆነውን ሌሊት ሌሊት የደም ስኳር መጠን ዝቅ ከማለት ጋር ተያይዞ የሚከሰቱ ችግሮችን አንዳንድ ገጠመኞችን እያነሳው እንማማራለን። እንግዲህ የሐኪም አስተማሪ ታማሚ ነው። መምህርም መጽሐፍትም ሊኖሩ ይችላሉ። ነገር ግን ትክክለኛው ጤና ባለሙያ የሚማረው ከታካሚ ነው። ስለዚህ በዛሬ ቪዲዮ አንዳንድ ገጠመኞችን እያነሳው ደም ስኳር መጠን ከመውረድ ጋር ተያይዞ ያለውን ችግር አብራራላችኋለሁ። እንደዚህ ትምህርታዊና ጠቃሚ የሆኑ የጤና መረጃዎችን በየጊዜው እያዘጋጀው አቀርብላችኋለሁ። Subscribe፣ comment፣ share በማድረግ ይሄ ቪዲዮ ለብዙ ሰው እንዲደርስ እንድታደርጉ ይጠይቃችኋለሁ። ምክንያቱም ይህንን ቪዲዮ በጣም የሚፈልጉ ሰዎች ስላሉ እናንተ comment፣ share ወይም like በምታደርጉበት ጊዜ አልጎሪዝሙ ይህንን sense በማድረግ ለብዙ ሰዎች እንዲደርስ ስለሚያደርግ ነው። ስለዚህ ይህንን በማድረግ ትተባበራላችሁ ብዬ አስባለሁ። አሁን የማጋራችሁ ታሪክ ከዛሬ 15 ዓመት በፊት ተማሪ ሐኪም በነበርኩበት ጊዜ የገጠመኝ ነገር ነው። መጀመሪያ ቀን ስራ በጀመርኩበት ጊዜ በጥቁር አንበሳ ድንገተኛ ክፍል እኔና አንድ በተወሰነ ወራት የሚቀድመኝ እንደኔ ተማሪ ሐኪም የነበረ ሐኪም ነበርና በሰዓቱ አንድ ሀያዎቹ ውስጥ የሚገኝ አንድ ወጣት የ type 1 ወይም የመጀመሪያ አይነት ስኳር በሽታ ታማሚ የነበረ እና ኢንሱሊን የሚወስድ እዛው ግቢ ውስጥ የምናውቀው ልጅ ነበረ። እንዳጋጣሚ ጥቁር አንበሳ ግቢ ውስጥ ካፍቴሪያ አካባቢ አንዳንድ ነገሮችን የሚሰራ የሚላላክ ልጅ ነበረ። ቀን እናውቀዋለን። የዛን ዕለት በድንገት እንግዲህ ድንገተኛ ክፍል ላይ እናገኘዋለን። ስራዎችን እየሰራ ከምሽቱ 9 ሰዓት 10 ሰዓት አካባቢ ሲደርስ ነገሮቹ ትንሽ ረገብ ስሉ ለማረፍ ቁጭ ብለን ባለንበት ሰዓት አንድ የተለየ ድምፅ ከምንሰራበት OPD ውጪ በኩል እሰማለሁ እኔና ምንድን ነው ብዬ ጠየቅኩት አብሮኝ የነበረውን ሐኪም። ከዛ ኮሪደር ላይ አግዳሚ ወንበር አለ። አግዳሚ ወንበር ላይ ተኝቷል። እንቅልፉን የተኛው ስናየው አረፋ ምናምን ከአፉ ይደፍቃል። ለመቀስቀስ ሞከርነው ግን አይነቃም። Unconscious ነበር ማለት ነው። እና ወዲያውኑ 40% ግሉኮስ አመጣን፣ በደም ስር ሰጠን። ከተወሰነች ደቂቃ በኋላ ስንቀሰቅሰው ተነሳ ማለት ነው። ሰው አልነበረም አጠገቡ፣ አስታማሚ አልነበረም። Most likely ብቻውን ነው የመጣው። ሲመጣ ደግሞ ታሞ ወይ እንደዛ ሆኖ አልመጣም። ምክንያቱም ራሱን ስቶ በነበረበት ሁኔታ መጥቶ ቢሆን ኖሮ እንግዲህ አስታማሚ ይኖራል፣ ሰው ነው ይዞ የሚመጣው። ነገር ግን ምንድን ነው የዚህን ልጅ አቀራረብ ለየት የሚያደርገው? ራሱ መጣ፣ ተኛ፣ በተኛበት unconscious ሆነ። Meaning ምናልባት ቤት ውስጥ ብቻውን ሊኖር ይችላል። አንዳንድ ነገሮች ያደረጋቸው ነገሮች ሊኖሩ ይችላሉ። ብቻውን ስለፈራ ሆስፒታል ውስጥ ግቢ ውስጥ ስለነበረ መጥቶ OPD ላይ ተኛ ማለት ነው። ችግሩ ምንድነው? የደም ስኳር መጠን ዝቅ ማለት ነው፣ መውረዱ ነው። እንደሚወርድ ደግሞ expect አድርጓል፣ ጠብቆታል። ሆስፒታል ውስጥ ስለነበረ ችግር ቢከሰትም የሚረዱኝ ስለሚኖሩ እርዳታ አገኛለሁ በሚል ነው መጥቶ የተኛው። ስለዚህ አንዳንድ አጋላጭ ሁኔታዎች ይኖራሉ ማለት ነው፣ ይሄ ነገር እንዲከሰት ያደረገው ማለት ነው። እነዚህ ነው የምናየው ዛሬ። ሌሊት ሌሊት ላይ የደም ስኳር መውረድ ምንድን ነው? ለምንድን ነው የሚከሰተው? ምንድን ነው ማድረግ ያለብን? ሌላ ጊዜ እንዳይከሰት መፍትሄዎቹ፣ ጥንቃቄዎቹ ምንድን ነው የሚለውን ይሄንን እንደ ምሳሌ አድርገን እንማማራለን። ቪዲዮውን እስከ መጨረሻው ተከታተሉ። ይህንን መረጃ ደግሞ በጣም የሚፈልጉ ሰዎች ስላሉ share፣ at least share ማድረጉን እንዳትረሱ። እንግዲህ የዚህን ልጅ ታሪክ እንደሰማነው ዋና ችግር ነው ብለን የወሰድነው የደም ስኳር መጠን ዝቅ ማለት ነው።
ዝቅ ማለቱን እንዴት ነው ያወቅነው? At least 40% ሰጥተናል። በሰዓቱ የመረመርን አይመስለኝም። ምክንያቱም አንደኛ ደረጃ ሐኪሙም ያውቀዋል ከዚህ በፊት። በሁለተኛ ደረጃ የደም ስኳር መጠን ዝቅ ብሏል ብለን አስበና አንድ ሰው ራሱን ስቶ ከተገኘ፣ ወድቆ ከተገኘ፣ በተለይ ስኳር በሽታ ታማሚ ከሆነ የመጀመሪያ ነገር የምናደርገው ስኳር ነገር መስጠት ነው። ጣፋጭ ነገር ጁስም ሊሆን ይችላል፣ ለስላሳም ሊሆን ይችላል፣ ከረሜላ፣ ቾኮሌት፣ የተለያዩ ስኳር ነክ የሆኑ ነገሮችን ወዲያውኑ እንሰጣለን። ያ ሰው in fact የደም ስኳር መጠን ከፍ ብሎትም ወድቆ ሊሆን ይችላል። ግን እስከ ምን ላይ ድረስ ጊዜ መስጠት አያስፈልግም። ከፍ ባለው ስኳር ላይ የተወሰነ ብንጨምር የሚያመጣው ጉዳት የለም። ዝቅ ባለው ስኳር ላይ ግን የተወሰነ ነገር ካልሰጠነው we can lose patient፣ በተወሰነ ጊዜ ታካሚ ልናጣ እንችላለን። ስለዚህ ከዛ አንጻር ነው ያንን ያደረግነው። የደም ስኳር መጠን ዝቅ ማለት ምን ማለት ነው? Hypoglycemia በተለይ የታችኛው የስኳር መጠን ከ70 milligram per deciliter በታች ከሆነ hypoglycemia እንላለን። ብዙ ጊዜ የደም ስኳር መጠን ወደ 60 አካባቢ ሲጠጋ የተለያዩ ምልክቶች መምጣት ይጀምራሉ። ወደ 55 እና ከዛ በታች ሲሆን ከፍተኛ የሆነ ወይም severe እየሆነ ይሄዳል። 30፣ 40 እና ወደ ታች ሲደርስ brain injury፣ የአይምሮ ጉዳት ይጀምራል። ስለዚህ ቶሎ በረዳን ቁጥር የ patient ኡ outcome የተሻለ እየተሻለ ይሄዳል ማለት ነው። ሌሊት ላይ ሌሊት ሌሊት የሚከሰት አይነት ከሆነ nocturnal hypoglycemia በመባል ይታወቃል። ስኳር በሽታ ታማሚዎችም ሆኑ እንዲሁም በሌላዎች በተለያዩ ሁኔታዎች የደም ስኳር መጠን ዝቅ ሊል ይችላል። የደም ስኳር መጠን ዝቅ ከሚሉ ችግሮች ውስጥ 50%ቱ ሌሊት ነው የሚከሰተው። ይሄ ደግሞ አደገኛ ሁኔታ አለው። ምክንያቱም ሰው በተኛበት፣ የሚረዳ ሰው በሌለበት ሁኔታ ሊከሰት ይችላል። ስለዚህ ይህንን ሁኔታ ቀደም ብሎ ልብ ማለትና የተለያዩ ዝግጅቶችን፣ የተለያዩ ነገሮችን ማድረግ ይፈልጋል ማለት ነው። አንዳንድ ጊዜ ሌሊት ላይ የደም ስኳር መጠን ዝቅ ብሎ ሳይታወቅ ሊያልፍ ይችላል። ነገር ግን አንዳንድ ምልክቶች ጠዋት ሊኖር ይችላል። ራስ ምታት፣ ጥሩ ስሜት አለመሰማት፣ መኝታ ላይ በጣም ብዙ ማላብ፣ ቢጃማም ሊሆን ይችላል፣ አንሶላ በጣም ረጥቦ መገኘት ችግሮች ሊኖሩ ይችላሉ። የደም ስኳር መጠን ዝቅ የማለት ምልክቶች ሌሊት ላይ የሚሆኑ የተወሰኑ ተጨማሪ ነገሮች ይኖራሉ። ከዛ ውጪ በሌላኛውም ሰዓት የሚከሰት ከሆነ ለምሳሌ አይን ላይ ብዥ ብዥ ማለት፣ ጭንቅላት መቅለል አይነት ስሜት፣ የልብ ምት መጨመር፣ ማንቀጥቀጥ አይነት፣ ማላብ ስሜት፣ መነጫነጭ፣ ቁጡ መሆን አይነት ነገሮች፣ ትዕግስት ማጣት፣ ማቅለሽለሽ አይነት ስሜቶች፣ እንቅልፍ እንቅልፍ ማለት፣ አቅም ማጣት፣ ራስ ምታት፣ balance የመሳት አይነት፣ ራስን መሳት ከፍተኛ በሚሆንበትና የጭንቅላት ወይ አእምሮ ጉዳት ሲኖር unresponsive መሆን፣ ራስን መሳት፣ unconscious መሆን፣ ኮማ ውስጥ መግባት እስከ ሞት ድረስ ሊያስከትል ይችላል። ነገር ግን ሌሊት በሚሆንበት ጊዜ ያው እንቅልፍ መረበሽ ይኖራል። በትክክል አለመተኛት፣ መንቆራጠጥ፣ መቁነጥነጥ አይነት ስሜት፣ ከፍተኛ የሆነ ማላብ አይነት ነገሮች ሊከሰቱ ይችላሉ። አልጋ ልብስ ወይም ቢጃማዎች ረጥቦ ሊገኙ ይችላሉ። ጠዋት ከእንቅልፍ ላይ ሲነሱ ከፍተኛ የሆነ ራስ ምታት፣ ድካም ድካም ማለት፣ በቂ እንቅልፍ አለመተኛት አይነት ስሜቶች ሊሰሙ ይችላሉ። መቃዠት አይነት ስሜት ሌሊት ላይ ሊሰማ ይችላል። የልብ ምት መጨመር፣ የአተነፋፈስ ችግር፣ በተለይ slow የሆነ አተነፋፈስ ሁኔታ ሊኖር ይችላል። በተቃራኒው ደግሞ ጠዋት ላይ ሲነሱ እና ሲለኩ ከፍተኛ የሆነ ስኳር መጠን ሊኖር ይችላል። ሰውነት በማስተካከል response ሲያደርግ ሌሊት ላይ ዝቅ ያለውን ስኳር በራሱ ሲያስተካክል ወይም ያ stress ወይም ጭንቀት በሚፈጥርበት ጊዜ በተቃራኒ በኩል ደግሞ የጠዋት የስኳር መጠን ከፍ ሊል ይችላል። እንደዚህ አይነት ምልክቶች ሊኖሩ ይችላሉ ማለት ነው። አጋላጭ ሁኔታዎች ምንድን ናቸው? ከዚህ ውስጥ አንዱ ለምሳሌ የመድኃኒት dose አወሳሰድ ችግር፣ dose ከፍ የማድረግ ሁኔታዎች ካሉ፣ በተሳሳተ ሁኔታ በተሳሳተ ሰዓት ተወስዶ ከሆነ፣ እንዲሁም ደግሞ የሚወሰዱ ምግቦች፣ ምግብ ካልተጠነቀቅም፣ እራት ዘሎ ምግብ፣ ትክክለኛ የሆነ ምግብ ሳይወስድ መድኃኒቱን ወስዶ ከሆነ፣ ትክክለኛ ምግብ የምንላቸው ምን አይነቶች ናቸው? ይህንን በተለያዩ ቪዲዮዎች እስካሁን ሲሰራ ነው የነበርኩት። ስለዚህ ቪዲዮዎችን ወደኋላ ሄዳችሁ ማየትም ትችላላችሁ። ነገር ግን ሆድ ውስጥ የማይቆዩ፣ ወዲያውኑ ተፈጭቶ ደም ውስጥ የሚገቡ የምግብ አይነቶች simple የምንላቸው ለምሳሌ ከዳቦ ጋር ተያይዞ ፓስታ፣ መኮሮኒ፣ ሩዝ የመሳሰሉት ምግቦች፣ አትክልት የሌላቸው ወይም ስጋ ወይም ፕሮቲን ቅባታማ የሆኑ ምግቦች በመጠኑም ቢሆን ሳይኖሩ በጣም simple የሆኑ ካርቦሃይድሬቶችን በልቶ ተኝቶና ኢንሱሊን ወስዶ ከሆነ ከአንጀት ውስጥ ቶሎ ተመጦ ስለሚሄዱ ኢንሱሊን ስራ በሚጀምርበት ሰዓት ስኳር ላይኖር ይችላል። ስለዚህ ኢንሱሊን ያለውን ስኳር በሙሉ ወደ ሴሎች ውስጥ ሲያስገባ እንዲህ አይነት ችግሮች ሊከሰቱ ይችላሉ። ይሄ አንደኛው ነው። ሌላኛው ከመኝታ በፊት የአካል ብቃት እንቅስቃሴ መስራት፣ እንቅስቃሴዎችን የእግር ጉዞም ሊሆን ይችላል፣ ስፖርትም ሊሆን ይችላል። የሚፈቀደው ጠዋት አካባቢ ቢሆን ይመከራል። መኝታ አካባቢ ስፖርት ሲሰራ እንቅስቃሴ የደም ስኳር መጠን በፍጥነት የማውረድ ሁኔታዎች ስለሚኖሩ ይሄ ሰው ወደ እንቅልፍ በሚሄድበት ጊዜ ወይም የማታውን ኢንሱሊን ወስዶ በሚተኛበት ጊዜ የባሰ የደም ስኳር መጠን ሊያወርድበት ይችላል። ሶስተኛ ደረጃ ከአልኮል መውሰድ፣ most likely እንግዲህ አልኮል የራሱ የሆነ ተጽዕኖ አለው። በተለይ አልኮል metabolize የሚደረገው ጉበት ላይ ስለሆነ ጉበት አልኮልን metabolize ሲያደርግ ምግብ ሳንበላ በምንቆይበት ጊዜ የደም ስኳር መጠን የማስተካከል ኃላፊነት የጉበት ነው። ጉበት ግን አልኮል metabolize በማድረግ የደም ስኳር መጠን የማስተካከል ሂደቱን ሊተው ይችላል። እንዲሁም በሌላ ምክንያት ደግሞ አልኮል ከፍተኛ የሆነ ካሎሪ ስላለው የሰውነት energy balance deceive ሊያታልል ይችላል። ያለ ይመስል፣ ስኳር ያለ ይመስል የማታለል ሁኔታዎች ሰውነት እንዲገባ ሊያደርግ ይችላል። እነዚህ ሁኔታዎች ወደ hypoglycemia ሊመሩ ይችላሉ፣ ወይም ዝቅተኛ ስኳር መጠን እንዲኖር ሊያደርጉ ይችላሉ። ሌላ ምክንያት ደግሞ ይሄ ሰው ሌላ ጊዜ እንደዚህ አይነት ችግሮች ነበሩት። አንድ ጊዜ ሰው ሌሊት የስኳር መጠን የመውረድ ችግር ከገጠመው በሌላ ጊዜ በድጋሚ የመምጣት ወይም የመቸገር አይነት ሁኔታዎች አሉ። ስለዚህ ይሄኛው ሌላኛው አጋላጭ ሁኔታዎች ናቸው። ሌላው ደግሞ የደም ስኳር መጠን ቀኑን ሙሉ ዝቅ ብሎ ቆይቶ ከሆነ፣ ጠዋት ላይ ሲለካ ማታ ላይ ሲለካ የደም ስኳር መጠን ዝቅ ብሎ ቆይቶ ከሆነ ሌሊት አልጋ ላይ ሲወጣ የደም ስኳር መጠኑ ሊወርድ ይችላል። ሌላው ደግሞ ረጅም ጊዜ የቆየ ስኳር 5 ዓመትና ከዛ በላይ 5 10 ዓመት በሚቆይበት ጊዜ ሌሊት ሌሊት የደም ስኳር መጠን የመውረድ risk ኡ ይጨምራል። ሌላኛው እድሜ መጨመር፣ እድሜ ከፍ በሚልበት ጊዜ እንዲሁም የደም ስኳር መጠን ዝቅ የማለት ሂደቶቹ ስለሚጨምሩ ጥንቃቄ ማድረግ አስፈላጊ ሊሆን ይችላል። ወደ መፍትሄዎቹ እንሂድ። መፍትሄው እንግዲህ መጀመሪያ መዘጋጀትና የደም ስኳር መጠን መውረድ ሁኔታዎች የሚያስከትሉ ምልክቶችን አውቆና ተምሮ መጠበቅን ያስፈልጋል። እዚህ ጋር አንድ ነገር ባነሳላችሁ፣ ለምሳሌ ኮቪድ የመጣ ጊዜ በዜና ይመስለኛል የሰማሁት ካልተሳሳትኩ፣ ኮቪድ ገና እንደመጣ በምን እንደመጣም የበሽታው ምክንያት አይታወቅም ነበር። ቫይረስ መሆኑ፣ ሳርስ መሆኑ፣ ኮቪድ ቫይረስ መሆኑ አይታወቅም። ስለዚህ ሰው ይታመማል፣ ይሞታል፣ ያስላል፣ ይታፈናል፣ respiratory failure፣ death በብዛት አለ፣ ግን ምን እንደሆነ አይታወቅም። ስለዚህ ምን ነበር ያሉት South Korea ጤና ጥበቃ ሚኒስትር? "We cannot fight the enemy which we don't know." የማናውቀውን ጠላት መዋጋት አንችልም። ብዙ message ያለበት እዚህ ውስጥ። ይህንን ወደ ስኳር በሽታ ባመጣ አንድ ስኳር በሽታ ታማሚ ስለ ስኳር በሽታው በትክክል ካልተረዳ ስኳር በሽታው በትክክል manage አያደርግም። This is logical, right? ስለዚህ በደንብ ስለ ስኳር በሽታ እኔ ብዙ ጊዜ ሚዲያዎች ላይ እንግዲህ ታያላችሁ፣ ቲክቶክ ላይ፣ ዩቲዩብ ላይ ብዙ ቪዲዮዎች ይሰራሉ። ሰው የሚያተኩረው መፍትሄ የሚለው ላይ ነው። ከመፍትሄው ቀደም ብሎ ብዙ መታወቅ ያለባቸው ነገሮች አሉ። የሕክምና by the way ስንማርም ስናስተምር የራሱ የሆነ approach አለው። ቀጥታ ወደ መድኃኒት መስጠት አንሄድም። ማንም ለምሳሌ ክሊኒክ ለመታከም ቢመጣ እንደመጣ ሰምተን መድኃኒት አናዝም። ምክንያቱም ብዙ approach ኦች ስላሉ ታሪኩን ከመስማት፣ ከመመርመር፣ ላብራቶሪ ከመላክ፣ የተለያዩ ነገሮችን ከሰራን በኋላ ነው መጨረሻ ላይ ይሄ ነገር ይሄ ነው፣ ለዚህ ይሄ ነው መፍትሄ ብለን የምንሰጠው። ዛሬ ላይ ሰው እየወጣ ለዚህ ይሄን አርግ ምናምን ሲባል መፍትሄ ይመስላል፣ አይሆንም።
30 40 ዓመት ስኳር በሽታ ታሞ እስካሁን ድረስ በሚወሰዱ ምግቦች የሚወናበዱ ብዙ ሰዎች አሉ። ስለ በሽታው ምንም አይነት understanding የሌላቸው ሐኪምን በማመን ይመጣሉ። መድኃኒት ይታዘዝላቸዋል። መድኃኒቱን ይዘው ይሄዳሉ። ስኳራቸው አይቀንስም። ሌሎች ነገሮችን አያደርጉም። ለታካሚው ለጤና ባለሙያም ይህ ሸክም ነው። So አንድ መረዳት ያለብን ነገር ቢኖር በሽታችሁን በደንብ መረዳት ይኖርባችኋል። ስለዚህ እንዴት ነው የምናውቀው? አንደኛ ደረጃ ስኳራችሁን check ማድረግ ያስፈልጋል። ከመኝታ በፊትም ከቀንም ሰዓት ስኳር check ማድረግ ያስፈልጋል። Check ስናደርግ በተለይ ማታ አካባቢ የደም ስኳር መጠን መሆን ያለበት ጎል 80 እስከ 130 milligram per deciliter ቢሆን፣ ጎሉ እዛ አካባቢ ቢሆን ይመረጣል። ለዚህ ደግሞ ተመራጩ አንድ ሰው የራሱ የሆነ መመርመሪያ እቃዎች፣ ማሽኖች ቤት ቢኖሩት በጣም የተመረጠ ነው። ይሄ ምንድን ነው የሚባለው? Self monitoring of blood glucose ይባላል። Self monitoring በራሱ አይዞ እነዚህ የስኳር መመርመሪያ ማሽኖች ዋጋቸው ውድ አይደለም። ብዙ ሰዎች አቅም ያላቸው፣ እውቀት ያላቸው፣ ነገር ግን ጥገኝነት ብቻ በጤና ባለሙያ የለመዱ አሉ። ያንን ከማድረግ ማሽኖቹን ገዝቶ ራሱ ቤት ውስጥ በየጊዜው ቢያይ፣ ቢመረመር፣ በምን ምክንያት የደም ስኳር መጠን ከፍ ይላል ዝቅ ይላል የሚለውን ማየትና መከታተል ቢችል ጤንነቱን ማስጠበቅ ይችላል። ለምሳሌ አንደኛው አይነት ስኳር በሽታ የሚታመም ሰው በቀን ቢያንስ አራት ጊዜ ስኳርን ማየት ያስፈልጋል ይላል። ሁለተኛው አይነት እንኳን እንደየአስፈላጊነቱ መመርመር ቢቻልም ቶሎ ቶሎ መታየት ይፈልጋል። ስለዚህ አንድ ሰው ማሽን ቤቱ ቢኖር ብዙ ጥቅሞች አሉት። በፈለገበት ሰዓት በፈለገበት ቦታ መመርመር ይችላል። እንዲሁም ደግሞ ማሽኑ record ያደርጋል። ቀኑን፣ መጠኑን፣ ሰዓቱን ሁሉን record ስለሚያደርግ ለጤና ባለሙያውም ለመከታተል ቀላል ይሆናል ማለት ነው። ስለዚህ glucometer፣ lancet መርፌዎቹ፣ alcohol swab፣ strip ከነ ማሽኑ እነዚህ ውድ አይደሉም። ከፋርማሲዎች አስፈላጊ ከሆነ ሐኪም ሊያዝ ይችላል፣ order ሊያደርግ ይችላል። የቤቱ አድርጎ follow ማድረግ ይችላል። አሁን ደግሞ ቴክኖሎጂ ያመጣው continuous glucose monitoring የሚባል ቴክኖሎጂ አለ። ይሄ እጅግ በጣም የረቀቀ ወይንም ጥሩ የሆነ ቴክኖሎጂ ነው። ምንድነው የሚደረገው? ክንድ ላይ ይቀመጣል ማሽኑ። ደም ውስጥ ሳይሆን ከደም ውጭ extracellular fluid የምንለው አለ። ከዛ ውስጥ በቀጭን sensor ወይም መርፌ by the way ሲትደረግም አታምም። አንዴ ከተደረገች ለ10 ቀን በየ5 ደቂቃው የደም ስኳር መጠንን እየለካ ወደ mobile application ይልከዋል። ያን result በ graph መልክ ወይንም በቁጥር በ monitor ኡ በኮምፒውተርም ሊሆን ይችላል፣ በስልክ follow ማድረግ ይቻላል። በየ5 ደቂቃ ይሄ continuous የሆነ result ነው የሚሰጠው። አንዳንዶቹ በሚገርም ሁኔታ የስኳር መጠን ዝቅ በሚልበት ጊዜ alarm ይሰጣሉ። ከዚህ በላይ የሚያስደስት ምን አለ? እንግዲህ ማሽኑ የተወሰነ ውድ ነው። ኢትዮጵያ ውስጥ ይገኛል ብዬ አላስብም። ግን አሁን አሁን እየመጣ ስለሆነ ማግኘት የምትችሉ አውሮፓ፣ አሜሪካ ያላችሁ በቀላሉ access ልታደርጉ ትችላላችሁ። በጣም ወሳኝ ነገር ስለሆነ ነው የምነግራችሁ። ከቻላችሁ ግዙት። ስለዚህ በእንደዚህ ሁኔታ ቀደም ብሎ መዘጋጀትና ያሉትን ምልክቶችን ለይቶ ማወቅ አስፈላጊ ነው የሚሆነው ማለት ነው። ስለዚህ አንደኛው check ማድረግና ስኳር ሂደቱን ማወቅ ያስፈልጋል። ሁለተኛው የምግብ አወሳሰድን ማስተካከል፣ ይህንን በተወሰነ አንስቼዋለሁ። እራት አለመዝለል፣ ቀደም ብሎ መመገብ፣ ለምሳሌ አለማምሸት፣ ከ2 ሰዓት በኋላ ሳይሆን 1 ሰዓት ወይ 12 ሰዓት አካባቢ መብላት፣ የኢንሱሊንም መጠን በሚፈለገው dose መውሰድ፣ አንዳንድ በቀላሉ የሚፈጩና ከሰውነት የሚጠፉ ምግቦችን ማስወገድ፣ አመጋገብ ስርዓቶችን ቪዲዮ ሰርቻለሁ ብያችኋለሁ። የተለመደውን አመጋገብ ስርዓት መከተል፣ አዳዲስ ነገሮችን ሁሌ አለማምጣት፣ ተመሳሳይ የሆነ lifestyle፣ ተመሳሳይ የሆነ አመጋገብ ሊያስፈልግ ይችላል። እንዲሁም ደግሞ ስጋት ካለ ጣፋጭ ነገሮች መኝታ አካባቢ ቅርብ ቦታ መገኘት ይኖርባቸዋል። መኝታ ብቻ ሳይሆን ብዙ ጊዜ እነግራችኋለሁ፣ ቦርሳችሁ ውስጥ ወንድ ከሆናችሁ ኮት ውስጥም ቾኮሌት፣ ከረሜላ ይዞ መዞር ያስፈልጋል።
In case ምልክቶቹ ከታዩ ከፍ ብሎም ዝቅ ብሎም ሊሆን ይችላል። ያንን ጣፋጭ ነገር መውሰድ ያስፈልጋል። ይሄ ሁሌ warn የምናደርገው ነው። ሌላኛው ለመኝታ በቀረበ ሰዓት አካል ብቃት እንቅስቃሴ አለመስራት፣ ይህን ቅድምም ነካክቼዋለሁ። የደም ስኳር መጠን የሚያወርዱ ነገሮችን ከተጠራጠርን የመድኃኒት dose adjust ማድረግ፣ ቅድም እንዳልኳችሁ ጣፋጭ ነገሮችን አቅራቢያ ማድረግ። ሌላኛው አልኮል አለመውሰድ። እስካሁን ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። እንደዚህ ተመሳሳይና ጠቃሚ የሆነ ቪዲዮውን ለማግኘት ከፈለጋችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ እንገናኝ። ቻው።